ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ሐረግ ድራማ እንግዲህ ክፍል 133 ይዤላችሁ መጥቻለሁ። ሐረግ ድራማ እንግዲህ በአሁኑ ሰዓት እንግዲህ በጣም አጓጊና አስተማሪ ድራማ ነው። እናንተም እንግዲህ like፣ subscribe እና comment በማድረግ አበረታቱኝ። ወይዘሮ ትዝታ እንግዲህ ልጇ እንግዲህ ከነ ናታን ቤት እንግዲህ የሚወጣውና የሚገባውን ፎቶ አንስተ እንድታሳይ ብለው ነበር። እሱም እንግዲህ በታዘዘው መሰረት ከዛ ቤት እንግዲህ ከነ ቤዛ ቤት የሚወጣና የሚገባውን ፎቶ አንስቶ አሳይቷን ነበረ። እንግዲህ ሲያሳያት እንግዲህ እራሷ አንስታ ነው የወደቀችው። ምክንያቱም እንግዲህ ከዛ ያየችው እንግዲህ ገኒን ነው። ገኒና እንግዲህ ወይዘሮ ትዝታ እንግዲህ ያው በሀገራችን ቋንቋ እንትን ያኔ ጎባኖች ናቸው። ምክንያቱም እንግዲህ ወይዘሮ ትዝታ የገንዬ ወይዘሮ ትዝታ ከማግባቷ በፊት እንግዲህ ያገባ የነ ናኦድ እንግዲህ አባት እንግዲህ ለገንዬ ጓደኛዋ ነበር። በጣም የሚዋደዱ ነበር። ነገር ግን ቤተሰብ በመሀል ገብቶ እንግዲህ ሁለቱን እንዲነጣጠሉ አድርገው እንግዲህ ወይዘሮ ትዝታን እንዳገባት አድርገዋል። ወይዘሮ ትዝታን ቢያገባትም ግን ለገንዬ ቤት ተከራይቶ ነበር ሲያስቀምጣት የነበረው። በዛ መሀል እንግዲህ ሁለቱ ስለሚዋደዱ ኤፍራታን አርግዛ ነበረ። ግን ኤፍራታን ብታረግዝ በመጨረሻ እንግዲህ የናኦድ አባት እንግዲህ ከወይዘሮ ትዝታ ጋር ተጋብቶ ስለነበር በመሀል ላይ እንግዲህ የእሱ ቤተሰቦች ሲሰሙ እንግዲህ ከዛ በኋላ እንግዲህ ገንዬ ከተወልዳ ካደገችበት ሰፈር እንግዲህ እንድትባረር ተደረገ። ለዛ ነው እንግዲህ ገንዬ እንግዲህ ኤፍራታን ከወለደ በኋላ እንግዲህ ለቤዛ አባት እንግዲህ ልጇን እንዳሳድግላት ጥላት ሳይሆን እንዳሳድግላት በአማና እየሰጠችው ያን ፎቶ ስታይ ነው እንግዲህ ወይዘሮ ትዝታ እንግዲህ ገኒን ስታይ ነው የደነገጠችው። ምክንያቱም እንግዲህ ናታን ከዛ ቤት ስላለ እንግዲህ ምናልባት ናታንን የላከችው ገኒ ትሆናለች ብላ ነበር። ልጇም እንግዲህ በእናቱ ሁኔታ በወይዘሮ ትዝታ ተገርሞ እማዬ ምን ሆነሽ ነው? እስኪ የሆንሽውን ነገር ንገሪኝ ሲላት ወይዘሮ ትዝታን ግን እንዴት ሊሆን ይሄ ይችላል እያለኝ በብስጭት ትናደዳለች። ወይዘሮ ትዝታም ይሄማ በጭራሽ ሊሆን አይችልም፣ እንባዋ እየተናነቃት ይሄ ሊሆን እኮ አይችልም ትላለች። እንግዲህ ልጇም ለምንድን ነው እውነቱን እማትነግሪኝ ይላታል። ቆይ ምንድን ነው የተፈጠረው? ምንድን ነው የሆንሽው? ሲላት እንግዲህ ወይዘሮ ትዝታ ምን ያልሆንኩን ነገር አለ ትለዋለች። እሺ ያሳየውሽን ሴትዮ ታውቂያታለሽ እንዴ ከዚህ ቀደም ይላታል። ይቺ ሸይጣን ብላ ብላ ተገኘች እያለ እንግዲህ ገንዬን ትፎክርባታለች። ይቺ እንግዲህ ወይዘሮ ትዝታ ማለት እንግዲህ በጣም አረመኔ ሴትዮ ናት። እንግዲህ የልጆቿን አባት እንኳን አልማረችውም፣ ገለዋለች። አሁንም እንግዲህ ገኒን ሙታለይ ብላ ነበር የምታስበው። አሁን እንግዲህ ገኒን ልታስገድላትም ትችላለች። የዚህ ሁሉ ደግሞ ተጠያቂ ኤፍራታ ናት። ኤፍራታ እንግዲህ ረጋ ብትል እንግዲህ ገኒ ከዛ ቤት ወጥታ ወደ እነ ቤዛ ቤት መሄድ የለባትም ነበር። አንዳንድ ጊዜ ቸኩለን የወሰነው ነገር በኋላ ለእኛ ላይ ጸጸት ነው የሚሆነው። አውቃ ነው ሆን ብላ ልትበቀለኝ ነው ያሰበችው ትላለች። ገንዬ ግን ከዚህ ሁሉ እጇ የለባትም። ልጇም እንግዲህ እርማዬ ተይ እንደዚህ አትበይ ይላታል። ወይዘሮ ትዝታ ግን እንደዛ ከማድረግ ገንዬ ልጅ ስላላት ልቅና ከሁሉም በላይ ደግሞ ፍቅር ስለሚበልጥ ልጆቿን ከእህታቸው ጋር ብታስተዋውቃቸው ደስ ይለን ነበረ። ነገር ግን ወይዘሮ ትዝታ እንኳን ኤፍራታን እህት አለቻችሁ ብላ ልታስተዋውቅ ይሄን ትልቁ ወንድ ልጇን እንኳ ወንድማችሁ ነው ብላ እንግዲህ ለናኦድና እንግዲህ ለዲያራ እንኳን አላስተዋወቀቻቸውም። እንግዲህ ወይዘሮ ትዝታ በጣም አረመኔና ጨካኝ ሴትዮ ነች። የወይዘሮ ትዝታ እንግዲህ ልጅ እንግዲህ በእናቱ ተገርሞ ምንድን ነው እየሆነ ያለው ይላል። እንግዲህ ይሄ ልጅ እንግዲህ እህትና ወንድሙን ልታስተዋውቀውም አትፈልግም። ስለዚህ እሷ የምትፈልገው ወንጀልና ወንጀል ብቻ እንዲሰራላት ነው። ልጁም ግን ይህን የእናቱን ወንጀል ስራ ብላ ስትአዘው ልጁም እሺ ብሎ ነው የሚሰራው። ከልጆቿ ፊት ራሱ እማዬ ብሎ እንዲጠራትም አትፈልግም። ልጇ እንድታወቅ የእሷ ልጅ እንደሆነም ደግሞ እንድታወቅ አትፈልግም።
ወይዘሮ ትዝታ እንግዲህ የገንዬን የበፊቱን ፎቶና አሁን ስታስታየው አንድ ማሰልባትና ሲመስል ትደነግጥና ልጇም እማዬ ቆይ እነዚህ ሰዎች እነማን ናቸው ብሎ ሲነግራት እንግዲህ ልጇንም መንፈስ ናቸው ትለዋለች። ወይዘሮ ትዝታ እንግዲህ አንድ ነገር ያሳሰባት ነገር አለ። ምክንያቱም እንግዲህ ወይዘሮ ትዝታ እንግዲህ የልጆቿን አባት ስለገደለችው ምክንያቱም እንግዲህ ገነት እንግዲህ ሚስጥሬን ታወጣብኛለች ብላ ስለፈራች ነው። አቤልና እንግዲህ ያፌት ይጨቃጨቃሉ። ያፌት እንግዲህ አቤልን ከቤት ሲያየው እንግዲህ ገኒ ጋ ማናት እቺ ኤፍራታ ጋር ቁጭ ብሎ እንግዲህ ለምንድን ነው የመጣው? ሁለተኛ ከዚህ ቤት እንዳትመጣ ብዬ አልነበረ ሲለው እንግዲህ ያው ንግስት እኮ ብቻዋን ስለሆነች ነው ሲለው እኔ አይመለከተኝም ምን አገባህ ይለዋል። ስለዚህ ከዛ ኤፍራታ እኔ አሁን ሆደ እየገፋ ስለሆነ ሰው ያስፈልገኛል የሚንከባከበኝ ትለዋለች። ከዛ ያፌት እሱን እናትሽ አለች እናትሽ መንከባከብ ትችላለች ሲላት ኤፍራታ እሷ ከእንግዲህ በኋላ ከዚህ ቤት የለችም እናት ይሄዳለች ትለዋለች። ያፌትም ከዚህ ቤት እኮ ስትገባ እኔን አስፈቅዳኝ ነው እንጂ የመጣችው ስትሄድም ደግሞ እኔን አስፈቅዳኝ መሄድ ነበረባት ሲላት ኤፍራታ እሱን ሂዳለች ከፈለክ ደውለህ ነይ ማለት ትችላለህ፣ ነገር ግን አቤል የትም አይሄድም ከዚህ ቤት ነው የሚኖረው ትላለች። እንግዲህ ኤፍራታ እንግዲህ አሁን ላይ ብዙ ስህተት እየሰራች ነው። ምክንያቱም ኤፍራታ እናቷን ከዛ ቤት ባታስወጣት ወይዘሮ ትዝታ ገንዬንም አታያትም ነበር። አሁን ደግሞ ያፌት እንግዲህ ከዛ ቤት እንግዲህ ስትወጣ መጀመሪያም የገባችው ለሌላ ነበር ብሎ እንግዲህ ገንዬን ሊጠረጥራት እንግዲህ ይችላል። እና ኤፍራታ እንግዲህ አንዳንድ ጊዜ ቆም ብለን ብናስብ ጥሩ ነው። ኤፍራታ እንግዲህ በንዴት ነው እንግዲህ ተይ እባክሽ ልጄ አታስወጭኝ እያለቻት በንዴት ነበር ከቤት ያስወጣቻት። ያፌትም እንግዲህ አሁን ያፌት እንግዲህ በስተመጨረሻ ተስፋ እየቆረጠ ስለሆነ አቤላን አሁን በእጀ ስበብ ሳትሆን ከቤት ይውጣልኝ ስትል ግን ማና ኤፍራታ ደግሞ አቤል ከእንግዲህ በኋላ የትም ሊሄድ አይችልም ትለዋለች። ያፌትን በንዴት እንግዲህ ኤፍራታን ቆይ አንቺ ልጅ ችግርሽ ምንድን ነው? ሁል ጊዜ ከኔ ጋር ተቃራኒ ነው እንደ የምትሆኝ ሲላት እንግዲህ ኤፍራታንም እንግዲህ ጀመረህ እኔን አትጨቅጭቀኝ ትለዋለች። እንግዲህ ባለፈው ክፍል እንዳየነው እንግዲህ ገኒና ሉሊት እንግዲህ በጭቅጭቅ ሲጨቃጨቁ እንግዲህ ገኒ እንግዲህ ሉሊትን እንግዲህ የቤዛ አክስትና የእናቷ ገዳይ እንደሆነች እንግዲህ እንደ አጋጣሚ እንግዲህ ጽዮን ትሰማቸውና እራሷን ስታ ወድቃ ነበር። ራሷን ከሳተችበት እንግዲህ ሁለቱ እንግዲህ አንስተው ካልጋ ላይ አንስተው እንግዲህ እሷ እንግዲህ ምንም እራሷን ልታውቅ አልቻለችም። እና ገኒ እንግዲህ ያላት አማራጭ እንግዲህ ወደ ናታን ስልክ መደወል ነው። እንዬም እንደው ምን አድርጌ ነው ወደዚህ ቤት የገባው ስትል እንግዲህ ሉሊት አዎ እሱን ማድረግ የለብሽም ነበረ፣ ወደዚህ ቤት ተመልሰሽ እኮ መንጣት የለብሽም ነበር ትላታል። ገንዬም እንግዲህ ሉሊትን በጩኸት አንቺ ዝም በይ፣ አንቺን ያናገረሽ የለም፣ አንቺ ሰይጣን፣ ምንም ነገር እንድትናገረኝ አልፈልግም ትላታለች። አሁን ከልጅቷ ላይ አትጩሂ፣ ልጅቷንም እኮ ውሃ በውሃ አደረግሻት፣ ታያት በቃ እሷ በራሷ ሰዓት ትነቃለች ትላታለች። በመጨረሻ እንግዲህ ናታን ስልኩን ያነስላታን ለገኒ። ናታንም አቤት ገንዬ፣ ቅድም ስልክ ከማላነሰባት ቦታ ነበርኩ ያለው ሲላት ገኒም እያለቀሰች እንግዲህ ገን የሆነውን ሁሉ ለናታን ትነግረዋለች። እባክህ ወደ ቤና ስትለው እንግዲህ ናታንም ምን ነው የኔ ጨረቃ ምን ሆነች ሲላት፣ አረ ቤት አይደለሁም ስትል እሺ ዳጊ ምን ሆነ ብሎ ሲጠይቃት አይ አይደለሁም እኔ ከእናንተ ቤት ነው ያለሁት፣ ስለዚህ ቶሎ መምጣት አለብህ ትለዋለች። ጽዮን ደህና አይደለችም እባክህ ቶሎ ድረስ ስትለው ናታንም ምን እያልሽ ነው ገንዬ እህቴ ምን ሆነችብኝ ይላታል። ናኦድና ቤዛ እንግዲህ እያወሩ እያለ እንግዲህ ናኦድ ከሰውዬሽ ጋር ነገ ነው አደለ የምትፈራረሚ ሲላት፣ ቤዛም አዎ፣ ግን ከዛ በፊት አንድ ነገር የምነግርህ አለኝ ትለዋለች። ምንድን ነው ደግሞ ቤዝዬ ሲላት እንግዲህ ቤዛም እንግዲህ ናኦድ ግን ምንም የደበከኝ ነገር የለም ወይ ብላ ትጠይቀዋል። ምንድን ነው የደበኩሽ ቤዝዬ ሲላት እንግዲህ ቤዛም እሱንማ አንተ ነህ የምትነግረኝ የደበከኝ ነገር ካለ እንድትነግረኝ እፈልጋለሁ ትለዋል። ናኦድም ስለምን ሲላት እንግዲህ ቤዛም ማለት እንግዲህ እኔ ማወቅ የምችለው ነገር ካለ እንድትነግረኝ እፈልጋለሁ ትላለች። እንግዲህ ባለፈው እንግዲህ ያፌት እንግዲህ ናይፍ ማለት እንግዲህ ስላልሞተ ለሉሊት ስለነገራት እንግዲህ እና ናይፍ ማለት እንግዲህ የያፌት ጓደኛ ስለሆነ ለሉሊት ነግሯት ስለሆነ ሉሊት ደግሞ እንግዲህ ስለ ናኦድ ሁሉንም ነገር ነግራት ስለነበረ ለዛ ነው እንግዲህ ቤዛ የምትጠይቀው። ናኦድም እንግዲህ ቤዝዬ በጊዜው አንቺን የሚጎዳ ነገር እኔ መንገር የሚጎዳ ነገር የለም፣ ነገር ግን ማወቅ በሚገባሽ ሰዓት ሁሉንም ነገር ደግሞ እኔ በጊዜ እነግርሻለሁ ይላታል። ለምንድን ነው ታዲያ ጊዜው እስከሚደርስ የምትለኝ? አሁን ማወቅ አልችልም ወይ ስትለው ናኦድም ቤዝዬ አሁን ልነግርሽ አልችልም፣ ነገር ግን ጊዜው ሲደርስ ሁሉንም ነገር እኔ እነግርሻለሁ ይላታል። ቤዛም እንግዲህ ናኦድ አሁን እድሉን እየሰጠው ነው፣ መናገር የምትፈልገውን ተናገር፣ ኋላ ግን ከረፈደ በኋላ ብትነግረኝ እኔ ይቅርታ አላደርግልህም ትለዋል። ናኦድም እንግዲህ ቆይ ግን ቤዝዬ ምን ተፈጥሮ ነው እንደዚህ ግራ የተጋባሹ ብሎ እንግዲህ ይጠይቃታል። አሁን ያገኘው ሰው ስለ ናታን የማይሆን ነገር ነገረኝ፣ ነገር ግን እኔ ላምነው አልፈልግም ትላለች። ነገር ግን እንኳን ሰው ሌላ ሰው ቀርቶ እኔ ራሴ እንድጠራጠር እያደረገኝ ነው ብላ ትነግረዋለች። ናኦድ ማለት ብሎ ሲጠይቃት እኔ እንጃ እየሆነ ያለው ነገር እኔ በህልሜ እየመሰለኝ ነው ትላለች። ቤዛ እንግዲህ በእርግጥ እውነቷን ነው። የእናቷ ገዳይ ማን እንደሆነ ትታወቃለች። የአባቷም ገዳይ ማን እንደሆነ እየታወቀ ሁሉም ደብቀው አልነገሯትም። ሌላው ይቀርና እንግዲህ ናታን ራሱ የሚሰራውን ስራ እንኳን ቀኑ ሲደርስ እነግርሻለሁ እያለ እንግዲህ ምንም ሊነግራት አልቻለም። በስተመጨረሻ እንግዲህ ናታን እንግዲህ ናይፍ ሆኖ እንደሚሰራ ነው እንግዲህ ያፌት እንግዲህ ለቤዛ የነገራቱ። በቃ እኔ አቅሜ በላይ ሆኖብኛል፣ ምን እንደማደርግ እኔ አላቅም ስትል እንግዲህ ናኦድም እስኪ ቤዛዬ የሆንሽውን ነገር በሙሉ ሁሉንም ነገር ንገሪኝ ይላታል። ቤዛም እንግዲህ የሆነ ሰዓት ላይ ከተማችን ላይ ሲወራለት የነበረ ሰውዬ ነበረ። አባዬና የናታን አባትም ሲገናኙ ሁሉ ጊዜ ርዕሳቸው ስለሱ ሰውዬ ነበረ። ናኦድም እንግዲህ ማን ነው እሱ ብሎ ይጠይቃታል። ቤዛም እንግዲህ ናይፍ ብላ ስትነግረው እንግዲህ ናኦድ እንግዲህ በድንጋጤ ትን ይለዋል። ቤዛም ትደነግጥና እንዴ ምን ሆነህ ነው ትለዋለች። እንዴ ምን ሆነህ ነው ውሃ ላምጣልህ እንዴ ስትለው ናኦድም አይ ችግር የለውም ይላታል። እሺ በቃ ተረጋጋ ስትለው እሺ አሁን ተረጋግቻለሁ ይላታል። ናኦድ ማለት እንግዲህ የነ ናይፍ ማለት እንግዲህ የነ ናኦድ አባት ነው። አባቱ ከሞተ በኋላ እሱ ነበር እንግዲህ ናይፍ ሆኖ ሲሰራ የነበረው። ተረጋግቻለሁ ንገሪኝ ሲላት ያው ከዚህ ሀገር እየኖርክ እንግዲህ ስለ ናይፍ ታውቅ ይሆናል ብላ ትጠይቀዋለች። ናኦድም እንግዲህ እየተንቀጠቀጠ አዎ ብዙ ባይሆንም ላውቀው እችላለሁ ይላታል። እንዴት ብዙም ባላውቀው ትለኛለህ? ብቻ ተወውና ናይፍ ማለት ናታን ነው ብላ ትነግረዋለች። ናኦድም ይደነግጥና የትኛው ናታን ነው ብሎ ሲጠይቃት እንዴ ከኛ ቤት ያለው ናታን ነው እሱ ነው ናይፍ ማለት ብላ ትነግረዋለች። ናኦድ እንግዲህ እየሳቀ እና ታዲያ አመንሽው ብሎ ይነግራታል። ቤዛም እረ በጭራሽ አላመንኩትም፣ ነገር ግን ንግግሩ ላይ በጣም እርግጠኛ ሆኖ ነው የነገረኝው ትለዋለች። ናታንንም እንድጠይቀው ነግሮኛን ስትል እንግዲህ ናኦድም አይ ይሄ ውዝግብ ለማንሳት ነው እንጂ ጭራሽ እሱ ናይፍ ሊሆን አይችልም ብሎ አስረግጦ ይነግራታል። እና ደግሞ የነገረሽኝ ሰውዬ በጭራሽ እንዳታምኘው ብሎ ይነግራታል። ቤዛም አዎ እኔም ላለማመን እየሞከርኩ ነው፣ ነገር ግን በምን ምክንያት እንደሆነ ይሄ ሁሉ ነገር እንደምሸወድ እኔ አላቅም። ናታንስ ናታን እንዴት ሊሆን ይችላል ትለዋለች። ተረጋጊ ቤዝዬ፣ እንደዚህ አትሁኚ። ደግሞስ ቢሆን ናይፍ የሚባለው ሰውዬ ሙቶ የለ እንደ ብሎ ሲነግራት ቤዛም አዎ ሙቷን፣ እኔ ለራሱ ግራ ተጋብቻለሁ፣ ማንን እንደማምን አላቅም ትለዋለች። ናኦድና ቤዛ እያወሩ እንግዲህ ናታን እየሮጠ ወደ ቤት ሲገባ ቤዛም እንግዲህ ናታን ምን ሆነ ነው ምን ተፈጥሮ ነው ብላ ተከትለው ትሄዳለች። ናታን እንግዲህ እየሮጠ እንግዲህ ወደ ፂ ሲሄድና ፂ ፂ እያለ እንግዲህ ይቀሰቅሳታል።
ናታንም እንግዲህ ገኒ ምንድን የሆነችው ሲላት እንግዲህ እኔ ምን አውቄ ወድቃ እኮ ነው ብላ ትነግረዋለች። ናታንም ምንድን ነው ወድቃ ነው ማለት ብሎ ቢቀሰቅሳት ሊነቃ አልቻለችም። ወዲያው እንግዲህ ናኦድና ቤዛም ተከትለው ወደ class ይገባሉ። ገንዬም እባክህ ናታን ቶሎ ብለን ወደ ሐኪም ቤት መውሰድ አለብን ትለዋለች። ቤዚም እንግዲህ ምን ሆና ነው ብላ ስትጠይቅ ናታንም እኔ ምንም አላውቅም ቤዝዬ ገና እኮ እየመጣው ነው ይላል። ናኦድም እንግዲህ ቶሎ ብለን ተሸክመናት ወደ ሐኪም ቤት እንውሰዳት እንዴ ሲል እንግዲህ ገንዬም አዎ ቶሎ ብለን ወደ ሐኪም ቤት መውሰድ አለብን ስትል እንግዲህ ናታን እንግዲህ ይሸከምና ጺን እንግዲህ ወደ ሐኪም ቤት ይዘዋት ይሄዳሉ። እንግዲህ ቤዛም እንግዲህ ገኒ እሷ ደግሞ ከዚህ ምን ትሰራለች ስትል ሉሊትም እንግዲህ ማናት እሷ ገኒ ናታ ማን ፈቅዶላት ነው ከዚህ ቤት እየገባችው ትላታለች። ሉሊትም በድንጋጤ ቆይ ቤዝዬ ችግር አለ እንዴ ምንድን ነው ብላ ስትጠይቃት አይ እሱን ተይው ትላታለች ቤዛ። ሉሊት እንግዲህ ኧረ በለው የሆነማ የማላውቀው ነገር የተደበቀ ነገር አለ፣ እስኪ ቆይ ሁሉን አጣርቼ እደርስበታለሁ ትላለች። ናኦድ እንግዲህ ወደ ቤት ሲገባ እንግዲህ ወይዘሮ ትዝታ ከተቀመጠችበት ትነሳና ታየዋለች። ናኦድም ቆይ እንደዚህ የምታይ ምን ሆነች ነው ሲላት ና ወደዚህ ቁጭ በል ትለዋለች። ማውራት አለብኝ ስትል እንግዲህ ናኦድም ይቅርታ በጣም ደክሞኛል ማረፍ አለብኝ ሲላት እንግዲህ ወይዘሮ ትዝታ ና ብያለሁ የሆነ የምናወራው ነገር አለ ና ቁጭ በል ትለዋለች። ናኦድም እንግዲህ እማዬ ምን ሆነሽ ነው? ምን ተፈጥሮ ነው ብሎ ይጠይቃታል። ወዲያው እንግዲህ ዳራ ትመጣና እህ ቶማስ ነው ሂዷን፣ አሁን የጠየኩሽን ነገር እንድትጨርሽልኝ እፈልጋለሁ ትላታል። ወይዘሮ ትዝታም አሁን ወደ class ሽ ግቢና ከወንድምሽ ጋር እማወራው ነገር አለ፣ እሱን ከጨረስኩ በኋላ አንቺን አወራሻለሁ ትላታል። ናኦድም እንግዲህ እናንተ ሰዎች ምን እየተፈጠረ ነው? ምን ሆናቸው ነው ብሎ ይጠይቃቸዋል። ዳራም እንግዲህ አይሆንም አልኩሽ እኔ ነገሮችን ሳላውቅ ወደ ክላሴ አልገባም ስትል ናኦድም እንግዲህ በቃ እኔ ወደ ክላሴ መግባት አለብኝ የማወራው ስልክ አለ ብሎ ጥሏቸው ይሄዳል። ናኦድም እንግዲህ ለቤዛ ይደውልላትና ቤዛም እና ቤት ገባህ ስትለው አዎ ይላታል። እና ተረጋጋችው እሺ ለውጥ አላት ወይ ብሎ ሲጠይቃት አይ ምን ለውጥ አላት፣ ያው ለሁለተኛ ጊዜ ስለሆነ ጭንቅላቷን የተመታችው ምንም ነገር እስካሁን አልነቃችም ብላ ትነግረዋለች። ናኦድም እሺ ታዲያ እስከ መቼ ድረስ ትነቃለች አሉ ብሎ ዶክተሩ ሲጠይቃት ቤዛም አይ እሱ አይታወቅም ብለዋል። ናቱ ደግሞ የግል ዶክተራችንን ይዘን ወደ ቤት ይዘናት አንድ ቀን ትደርና እያለ ነው ሲል ብሏን ትለዋለች። ናኦድም እንዴ ለምንድን ነው ወደ ቤት የምትወስዷት መጀመሪያ ሳይሻላት ይላቸዋል። እንግዲህ ባለፈው ሉሊት ገፍትራ ጣለቻት። አሁን ደግሞ እንግዲህ ገኒና ሉሊት እንግዲህ ያወሩትን ነገር ሰምታ ነው እንግዲህ እራሷን ስታ የወደቀችው። ያፌት እንግዲህ ኤፍራታን እርቦሽ ነው እንዴ የኔ ንግስት ሲላት፣ ኤፍራታም አይ እርቦሽ ሳይሆን መብላት ስላለብኝ ነው የምበላው ትለዋለች። ያፌትም እንግዲህ አረቢ በደንብ መብላት አለብሽ ልጃችን መጎዳት የለበትም ሲላት፣ ኤፍራታም እንግዲህ እየበላሁ ነው ትለዋለች። ደግሞ ቀጣይ ሳምንት ከዚህ እንሄዳለን፣ ቀኑን ግን እርግጠኛ አይደለሁም ራሽን አዘጋጅ ሲላት እንግዲህ የት ይዟት እንደሚሄድ አይታወቅም። እንግዲህ ኤፍራታም እሺ ችግር የለውም ራሴን አዘጋጃለሁ ትለዋለች። ከልብሽ ነው ወይ እንደዚህ ያልሽኝ ሲላት ኤፍራታም እንግዲህ አዎ ምን ነው ብላ ትጠይቀዋለች። ያፌትም እንግዲህ አይ ምንም ይላታል። አቤል እንግዲህ እንደ አጋጣሚ ሲመጣ እንግዲህ ያፌት እንግዲህ ኧረ ፈጣሪ ይሄ ልጅ አሁንም አለ ሲላት እንግዲህ ኤፍራታም እንግዲህ እና ታዲያ ቤቱን ትቶ ወደየት ይሄድልሃን ትለዋለች። ኧረ እባክሽ ቤቱን ትቶ ነው ይላታን። ኤፍራታም አዎ ምን ነው ቤቱ እኮ ነው፣ ስለዚህ መቀመጥ ይችላል ትለዋለች። ኤፍራታም እንግዲህ ያፌትን ለማናደድ እንግዲህ አቤልዬ እና ቁርሳችንን እንብላና አብረን ወጥተን የምንገዛዛ እቃዎች አሉ ትለዋለች። አቤልም እንግዲህ በለው ያጎቴ ሚስት ምግብ አዘጋጀሽልን፣ እኔና እኮ አጎቴ ምግብ ማዘጋጀት እንችል ነበር ይላታል። ያፌት በንዴት እንግዲህ የኔ ንግስት ተይ አታበሳጭኝ ይላታል። ትዕግስቴን አታስጨርሽኝ፣ ስለዚህ በሰላም ልውጣበት እረፊ ብሎ እንግዲህ ኤፍራታን እንግዲህ ያስጠነቅቃታል። ኤፍራታ ምን ነው ምን አደረግኩ ያፌት፣ በምን ምክንያት ነው ደግሞ ትዕግስትህ የሚያልቀው ብላ ትጠይቀዋል። ቤዛ እንግዲህ ጋር እንግዲህ ልትሰራ አብራ ልትሰራ እንግዲህ ተስማምታ እንግዲህ ፋይል ልኮላታል። እንግዲህ የምታማክረው ናኦድን ስለነበረ ይኸውልህ ፋይል ተልኮልኛል፣ ነገር ግን ገንዘቡ ትንሽ ተወደደ ፈርሚ ብሎኛል፣ ግን ገና አልፈረምኩም ስትል ናኦድም አንዴ ገብተሽ የለ ስለዚህ ወደኋላ ማለት የለብሽም ፈርሚለትና ዝም ብለሽ ስሪ ይላታል። ቤዛም እንግዲህ አዎ እሱማ ገብቼበታለሁ እሰራለሁ ትላለች። ናኦድም ያበረታታታል። ቤዛም እንግዲህ አባዬ ትንሽ ነው የቀረኝ፣ ያንተን እንግዲህ ሲያሰቃይ የገደልህን እኔም እንግዲህ ላሰቃይልህ ነው ብላ እንግዲህ ያፌትን እንግዲህ ልትበቀለው ነው ቤዛ። ወይዘሮ ትዝታ እንግዲህ ናኦድን እንግዲህ እየጠበቀችው ስለሆነ ናኦድም ሲያያት እንደማየ ከበሬ ምን እያደረግሽ ነው ሲላት፣ ወይዘሮ ትዝታም ማን ነው ያንተ ቤት ያደረገው ተሰብስበን የምንኖርበት አይደለ ትለዋለች። እሽማዬ ምንድን ነው የፈለግሽው? ማታ እኮ ልናወራው የነበረውን ነገር አሁን ማውራት አለብን ትለዋለች። አሁን የምጠይቅህን ወደ ወዲህ እያልክ እንዳንተ በትክክል ነገር መልስልኝ ትለዋለች። እሺ ምንድን ነው ተናገሪ ይላታን። ወይዘሮ ትዝታን ፍቅረኛ ይዘሃን አይደለ? እሺ ማናት ብላ ትጠይቀዋል። ናኦድም ደግሞ ምንድን እያልሽ ነው ደግሞ ይሄን የት አንጥተሽ ነው የምታወሪው ሲላት፣ ወይዘሮ ትዝታም እንግዲህ የትም ላንጣው ዝም ብለህ አንተ እውነቱን እንድትነግረኝ እፈልጋለሁ ትለዋለች። ወይዘሮ ትዝታ ግን ከልጆቿ ጋር ተጣልታ ከማን ጋር ልትኖር ነው? ሁለት ወንድ ልጆቿን በቃ በማስፈራራት ይሄን ስሩ ይሄን አትስሩ ነው። ናኦድን እንግዲህ ቤዛ ፍቅረኛ ናት ወይ ብላ ስትጠይቀው አይደለችም ከኔ ህይወት አያገባሽም ብሎ ነው የነገራቱ። ስለዚህ እንደገና ደግሞ ይሄኛው ልጇን አሁን እምልህን ነገር አንድ ባንድ አድርግ ስትል ይሄኛው ልጇ አልፈልግም፣ እኔ ያንቺን ነገር ማበላሸት ከፈለግኩኝ እናቴን አብልዬ አንድ ስልክ እኔ በቂ ነው ብሎ ይነግራታል። ከዛ በኋላ እንግዲህ በኋላ ምንም የምታደርጊው ነገር የለም ብሎ እንግዲህ ከወይዘሮ ትዝታ እንግዲህ ስልኩን ይዘጋባታል። ስለዚህ አንድ ቤተሰብ እንግዲህ እናትም ይሁን አባት ልጁን ሲያሳድግ ጥሩ ነገር ነው እንጂ የሚያስተምረው ነገር ግን እንግዲህ የወይዘሮ ትዝታን እንግዲህ ወይዘሮ ትዝታን character የምትጫወተው በጣም አደገኛ ሴትዮ ናት። ስለነበረን ሴት ቆይታ።